ሰላም ጤና ይስጥልኝ። እንደምን አላችሁ የፒጂ ተከታታዮች፣ በያላችሁበት የከበረ ሰላምታዬ ትድረሳችሁ። ሚና ነኝ ከአሪዞና። ሁላችሁንም እንኳን ደህና መጣችሁ ብያለሁ። Replay የምታዩ፣ አሁን live የምትመጡ ሰዎች እንኳን ደህና መጣችሁ። ዛሬ እንግዲህ ትንሽ ስለ ለውጥ እናወራለን። ብዙዎቻችንን በህይወታችን ብዙ የምናስተካክላቸው ነገሮች እንዳለን መቼም እውነት ነው። ግን አንዳንድ ጊዜ ለውጥ የሚለውን የተረዳንበት እና ለውጥ የትጋ እንዴት የሚለውን ስናይ አንዳንድ መሳሪያ የሚሆኑ ወይም ልንጠቀምባቸው የምንችላቸው ነገሮች በምድር ላይ ይኖራሉ። ከ training ጀምሮ ሰዎች ሊሆን ይችላሉ፣ institution ኦች። እኛ ደግሞ እህቶቻችሁ ወንድሞቻችሁ እዚህ በዚህ በኦንላይኑ ዓለም የምታገኙን ደግሞ online business አንደኛው ትልቁ ዋናውን ቦታ የሚይዝ ነው። ብዙ ነገሮቻችንን ካለንበት ቦታ ባለንበት ሰዓት በተመቸን ሁኔታ ውስጥ ሆነን ለውጥ የምንለውን ነገር ለማሳካት ይረዳናል ብለን እናስተምራለን፣ እንማራለን። ሰዎች ደግሞ ይህንን መንገድ እንዲያውቁትና ለሌሎች እንዲያደርሱት እንፈልጋለን። እና ዛሬ እንግዲህ አብረውኝ ሰዓት በፈቅዶላቸው የመጡትን እህቶቼ እንዴት ነው online business በህይወታችን ውስጥ ማግኘት የምንፈልገው ለውጥ እንድናገኝ የሚረዳ፣ እናንተን እንዴት ረዳችሁ፣ ከህይወታችሁ ምሳሌ ሰጥታችሁ ለተመልካቾቻችን ብታስተምሩ ብዬ ጋብዣችኋለሁ። እንግዲህ ውይይታችንን እንቀጥላለን። እኔ ልጀምር ያለን ሰው ፈቃድ
የሚቸኩሉ ከሆነ ማስቀደም እችላለሁ። ስናፍቄ ከቸኮልሽ።
እሺ።
አንቸኩልም።
አልቸኩልም።
ሰሎም ትቸኩል።
አልቸኩልም፣ ቅደሙ።
እሺ፣ በጣም ጥሩ። እስኪ እንግዲህ ረጅም ዘመን በዚህ የ online world ላይ ሆነሻል። ብዙ ሰዎች ማግኘት ችለሻል። እስካሁንም ደግሞ በሄድሽበት መንገድ ብዙ experience አለ። ከራስሽ ህይወት ጀምረሽ ያጋጠሙሽንም ነገሮች አድርገሽ እስቲ እንዴት ነው የጠቀመሽ ይሄ መንገድ፣ ሰዎች እንዴት ይጠቅማቸዋል?
በጣም እናመሰግናለን ሚናዬ፣ ትልቅ ነገር ነው ያነሳሽው። ያው እንግዲህ በሁላችንም common ከሚያደርገን ነገር ነው የምጀምረው። ለምን ስደት መረጥን? እኔ ሁልጊዜ ራሴን challenge የማደርገው በዛ ስለሆነ ማለት ነው። እና ሁሉ ነገር ተመቻችቶልን የምንፈልጋቸውን ለውጦች ሁሉ ማድረግ ብንችል ማንም መቼም ሁሉ ነገር ተደላድሎለት ከሀገሩ አይወጣም። ሀገራቸው ሁሉ ነገር የተመቻቸላቸው ሰዎች ሀገራቸው ላይ እንደሚኖሩት እኛም እንኖር ነበረ። ወደዚህ እንድንመጣ ያደረገን ትልቅ ነገር በህይወታችን የምንፈልገው ነገር ግን ያልተሳካልን ነገር ስለነበረ ማለት ነው። እኔ አሁን ብጠየቅ የምፈልገውን ያህል ትምህርት መቀጠል አልቻልኩኝም። On top of that ደግሞ እዛ ያለው situation እኔ በምፈልገው ይሄ ለ life ለውጥ የምለው ነገር የምለውን በደንብ በቃ የ financially secured ሆኜ ልኖር የምችልበትን መንገድ እንደማይሰጠኝ በደንብ አድርጌ ሳቅ ነው። በቃ እውነትም ይሻለኛል ሰው ሀገር ልሂድና ሰው ሁሉ ሰርቶ እንደሚለወጠው ልማር፣ ልደግ፣ ቤተሰቦቼንም ልርዳ የሚለው ነገር ነው ወደዚህ ሀገር ያመጣኝ። እና ትልቁ ትልቁ ነገር paradigm shift እንዳመጣ ያደረገኝ፣ ከ10 ዓመት በኋላም ደግሞ route ኤ መቀየር አለብኝ እንድል ያደረገኝ ትልቅ ነገር ምንድን ነው? መጣው። ከመጣሁኝ በኋላ እንደ ማንኛውም ሰው ups and downs ኡ አለ ልማር ላለ ሰው ማለት ነው። እና የትምህርት journey ውን የመረጥኩትኝ እኔ ባሰብኩት direction አልነበረም የሚሄደው። Competition ኑም ቀላል አልሆነ። የምንፈልገው major ማድረግ የምፈልገው ነገር ላይ ለመግባት እንኳን ካሰብኩት ውጭ ነው በጣም ብዙ ነገሮች የሆኑት ማለት ነው። እና እንደዛ እንደዛ እያለ እንግዲህ ቆይቼ ከ10 ዓመት በኋላ ግን ራሴ ማየት በደንብ የምችልበት stage ላይ ሆንኩ ማለት ነው። አግብቼ ወልጄ ገና የ1 ዓመት ልጅ ኖሮኝ ማየት ቻልኩ ማለት ነው። Once register አድርጌ በቃ this will be my destiny የሚለውን ነገር ሳቀው በቃ bachelor program እጨርሳለሁ፣ ከዛስ የሚለውን ቁጭ ብዬ ራሴን መጠየቅ ጀመርኩ ማለት ነው። ከዛ ከጨረስኩ በኋላ በቃ የሆነ ስራ ይኖረኛል። ከዛስ የሚለው ነገር ነበር የሚያስጨንቀኝ የነበረው። ልጄን እኔ እንደምፈልገው ማሳደግ እችላለሁ ወይ? Time ደግሞ ሳይኖረኝ የማገኘው ገንዘብ ሰላም ይሰጠኛል ወይ? ምክንያቱም ሰላም ምን እንደሆነ ካላየነው ብዙ ጊዜ ሰላም ለማግኘት የሚኬደውን change ወይ ደግሞ የሚኬደውን price ለመክፈል ፈቃደኞች አንሆንም። እኔ ግን እግዚአብሔር ሲረዳኝ change ምን ማለት እንደሆነም እንዲገባኝ የሆነው ቆይ ገንዘቡም ይቁም፣ ትምህርቱንም pause ላድርገው፣ ቁጭ ብዬ full time እናት ልሁን ባልኩበት ጊዜ ያጣሁትን ሰላም በሙሉ ነው ተመልሶ ያገኘሁት። ይገርመኛል በጣም ማለት ነው። እና በቃ ለካ ማንም ሊቀማኝ የማይገባው ነፃነት ይሄ ነበረ። ከዚህ በኋላ moving forward እንዴት ነው መስራት ያለብኝ የሚለው ነገር፣ ያ ሁሉ ስጓጓለት የኖረው ትምህርት ስጨርስ ብዬ የሚለው ነገር ግን የሚያጓጓኝ ሆኖ አላገኘሁትም። ስለዚህ ምን እንደሚያስፈልገኝ በደንብ የተረዳሁበት አመት ምን እንዳያደረገኝ ለውጥ የምፈልገው በህይወቴ ምንድን ነው የሚለውን ሳይ አንደኛ በጣም ምንም የማልደራደርበት ነገር ነፃነት ሆኖ አገኘሁት ማለት ነው። የነፃነት ዋጋው ሰው ነፃነት ኖሮት ካላየው ላይገባው ይችላል። ግን ከዛ በፊት ማለት ነው በኖርኩት በ 10 years ሙሉ ያልነበረኝ ነገር በራሴ schedule ጠዋት ተነስቼ በራሴ schedule እስከ ማታ ድረስ ስጀምር ተነስቼ ጸሎቴን አድርጌ፣ ማታም እንደዚሁ ተረጋግቼ cook አድርጌ ቤቴ የምፈልገውን ነገር እያደረግኩ፣ ለልጄ full time እናት ሆኜ የነበረኝን peace of mind ሳየው የሰው ልጅ በምድር ላይ ሲኖር ሊኖር የሚገባው ነፃነት ለካ ይሄ ነበረ። ስለዚህ ችን ነገር ላገኝባት የምችልባትን ነገር ካገኘው እኔ ዋጋ ለመክፈል የተዘጋጀ ማንነት ነበረኝ። ለምን? አመት ሙሉ exercise ያደረግኩት ነፃነት በጣም ብዙ ነገር ስለሰጠኝ ማለት ነው። ስለዚህ change የምፈልገው ምንድን ነው ብዬ ሳይሆን ትልቁ ነገር financially secured መሆን ሁሉም ሰው እንደሚፈልገው እኔም እፈልጋለሁ። ከሱ በላይ ግን ዋጋ እንድሰጠው ያደረገኝ ነገር ምንድነው? አይምሮዬን ጠብቄ ማለት ነው ሰላማዊ ኑሮ እንድኖር የሚያደርገኝ ነገር ለካስ ራሴን ራሴን አለቃ ማድረግ ከቻልኩኝ፣ በራሴ schedule መስራት ከቻልኩ የሚለውን ነገር እንደ option ማየት ጀመርኩ ማለት ነው። እና that's why ያንን እየፈለኩ እያሰብኩ በነበረበት ጊዜ ነው በነገራችን ላይ online business ማስታወቂያ ያየሁት ማለት ነው። የዛሬ 6 ዓመት እንግዲህ አንድ ወር ከምናምን የቀረኝ እና በጣም በሚያስገርም ሁኔታ ማስታወቂያ ሳይ የቀልቤን የሳበው ነገር ምንድን ነው? ሰዎች ቤታቸው ቁጭ ብለው የሚሰሩት ነገር እንዳለ ሳቅ እኔ የምፈልጋት ያችን ነበረች። በቃ መለወጥ የፈለግኩት ነገር ይሄንን ነው። እኔ ከቤቴ ቁጭ ብዬ በራሴ schedule መስራት የምችለው ነገር ካገኘሁኝ አሁን ያገኘኋትን ሰላም ማስቀጠል እችላለሁ የሚለው ነገር ለእኔ burning desire ነበር። ከዛ በኋላ መረጃ ማግኘት፣ አሁን በጣም ብዙዎቻችሁ እንደ የ message የምታገኙ ሰዎች መረጃ የምታገኙት መረጃ ምን አይነት turning point ሊሆን እንደሚችል ለራሳችሁ እድል ካልሰጣችሁ በስተቀር እኛ ስለመጣን ስለነገርናችሁ የሚቀየር አንዳች ነገር የለም። በጣም በጣም እርግጠኛ ሆኜ የምነግራችሁ ማለት ነው። የምትፈልጉት ነገር ግን እኔ አሁን በቃ ነፃነቴ ማስቀጠል፣ በራሴ ነፃነት መስራት፣ አለመስራት ምርጫ የሆነው አያውቅም። እንደገና በነፃ ገንዘብ ማግኘት የሚባል ነገርም ላስብ አልችልም። እናትዬ አንድ ጊዜ ላይ በቃ አንድ ጊዜ ላይ በቃ አንድ ጊዜ ላይ ምን ሆንክ ናቲ? ተጣልቶ ነው የመጣው።
አለቆቻችን ሲመጡ እንግዲህ ለእነሱ መገኘት አለብን።
እናትዬ የመጣ በምን ምን ፈልጎ እንደተከለከለ አላውቅም። እያለቀሰ መጥቶ ነው። ይቅርታ በጣም። እና በቃ ማድረግ የምችለውን ነገር ለማድረግ የምንፈልገው ትልቅ ነገር ለውጥ የምለው ነገር እኔ በቃ በራሴ ነፃነት መስራት ከተቻለ የሚለውን ነገር ከልቤ ይፈልግ ነበረ። ያችን አመት ሙሉ exercise ያረኳን ነገር ስለነበረች ማለት ነው። እና ማስታወቂያውን ሳይ በጣም ነው የገረመኝ። አሁን አንዳንድ ጊዜ connect የምናደርጋቸው ሰዎች በእንደዚህ አይነት desire ላይ ካልሆኑ it doesn't make any sense። ግን በዓለም ላይ ያሉትን ሰዎች እኛ አሁን ማን ነው ማግኘት የምትፈልጊው ብባል እኔ ልክ እንደኔ ማለት ነው ነፃነት ዋጋ ከፍዬ ማግኘት አለብኝ፣ change ያስፈልገኛል፣ በራሴ schedule መስራት ያስፈልገኛል የሚለው stage ላይ የደረሱ ሰዎች በጣም ከሚገባው በላይ action taker ኦች ናቸው። ደግሞ እስከ ዛሬ ድረስ action ለመውሰድ ተቸግረን ያለን ሰዎች ደግሞ ከሆነ እስኪ what makes you happy ይሄንን define አድርጉት። በእውነት ከልቤ ማለት ነው። እኔ አሁን ያኔ ያንን ያገኘሁትን ነፃነት ለማስቀጠል ብዬ burning desire create ለማድረግ አልተቸገርኩም። አንዳንድ ጊዜ ግን ያላየነው ነፃነት ከሆነ የዛን ያህል value ላንሰጠው ስለምንችል እስኪ ለራሳችን ለ life ኣችን ማለት ነው ምንድን ነው መቀየር የምፈልገው፣ እንደገና ምንድን ነው የሚያስደስተኝ ምንድን ነው ብሎ ቁጭ ብሎ ከራሱ ጋር ስብሰባ ማድረግ የቻለ ሰው ምንም ጥርጥር በሌለው መልኩ achieve ሊያደርግ የሚፈልጋቸው ነገሮች ያውቃቸዋል። ከማወቅ ነው የሚጀምረው። ከዛ በተረፈ እኔ ምንድነው achieve ያደረግሽው፣ ምንድነው reward ያደረገሽ ብትይ ገንዘብ by default መቼም ቢዝነስ የሚሰራ ሰው ገንዘብ ፈልጎ ነው የሚመጣው። እስከሰራው ድረስ ገንዘብ ማላገኝበት ምንም ምክንያት የለም። በጣም በጣም በከፍተኛ ሁኔታ በገንዘብ ከሆነ reward አድርጎኛል ብዙ ነገር። ከሁሉ ከሁሉ በላይ ግን ምንድነው የሚያስደስትሽ ቢባል በቃ ራሴን ትክክለኛዋን ራሴን ሆኜ እንድኖር እድሉን ነው ያገኘሁት። በጣም በሚገርም ሁኔታ ከዚህ በኋላ pretend እያደረግኩ የምኖርበት area ፈጽሞ አይኖርም። ለምን? 6 ዓመት ሙሉ ለራሴ privilege አደረግኩት ማለት ነው። በመማር፣ በማደግ፣ በማወቅ፣ ራስን በመሆን የሚመጣውን ለውጥ አየሁትኝ። ከሁሉ በላይ ያለው ደስታ በገንዘብ የሚተመን አይደለም በጭራሽ ማለት ነው። ስለዚህ እያንዳንዱ ሰው challenge ማድረግ የምፈልገው እንደዚህ አይነት discussion ኦችን እያያችሁ ያላችሁ ሰዎች የእውነት truly burn የሚያደርጋችሁ desire ምንድን ነው? የእውነት financially secured መሆን፣ extra income ማግኘት፣ ወይንስ ደግሞ የጊዜ ነፃነት ኖሯችሁ impact ፈጥራችሁ ልጆቻችሁ ላይ ጥሩ ነገር ሰርቶ ማለፍ? ምንድን ነው የምትፈልጉት? Personally develop ማድረግ፣ ራሳችሁንስ የሚያስደስታችሁ ነገር ምንድን ነው? በዛ ነው ራሴን challenge ያደረግኩትኝ፣ ያንን ያገኘሁትኝ። በጣም በሚያስገርም ሁኔታ last 6 years አሁን ሳስብ እግዚአብሔርን በብዙ የማመሰግንበት በጣም ብዙ በርካታ ነገር አለኝ። በዚህ ነገር ግን እለት እለት ሳላመሰግን የማልፍበት ቀን እንዳይኖር ሆኛለሁ። ለምን ብትሉኝ ራሴን ዲሲፕሊን አድርጌ መኖር እንዳለብኝ ስለገባኝ ማለት ነው።
ያላገኟቸው፣ ለውጥ ማምጣት ያልቻልኩባቸው area ዎች ሁሉ ማለት ነው፣ እስካሁንም ድረስ ወደፊት እንደው ይሄን ባደርግ ብዬ የማስበው ነገር የኔን ዲሲፕሊን ነው የሚጠይቀው፣ የኔን ትክክለኛ ፍላጎት ነው የሚፈልገው፣ የኔን determination ነው የሚፈልገው። ስለዚህ ለሰዎች እየተደረገ ለእኛ የማይሆን ነገር የለም። እነዚህ ሰዎች ግን ያደረጉት ምንድን ነው እያለን ከነሱ ለመማር ከፈቀድን ግን የሚፈልጉትን ነገር ያገኙ ወይ ደግሞ ለውጥ ብለው ያሉትን ነገር achieve ለማድረግ የቻሉ ሰዎች ከኛ የተለየ ነገር ያላቸው ሌላ ጭንቅላት ስላላቸው አይደለም፣ የተለየ ገንዘብ ኖሯቸው አይደለም፣ time የተትረፈረፈ ኖሯቸው አይደለም። ያየው ትልቅ ነገር ፍላጎት ስለነበራቸው፣ ዋጋ ለመክፈል የተዘጋጁ ሰዎች ስለነበሩ ነው። እና ይሄንን ነው ሁላችንም ራሳችን challenge እንድናደርግ የምፈልገው። ያንን ካልን በትክክል ካወቅነው ከዛ በኋላ ደግሞ የምፈልገውን change ሳገኝ እኔ ምን አይነት ኑሮ ነው የምኖረው የሚለውን ነገር በትክክል ካወቅን በእውነት ከገንዘብ ያነሰ value የለንም መቼም ማለት ነው። ስለዚህ የሚያስፈራን እንኳን ገንዘብ ቢሆን እስኪ ራሳችንን challenge አድርገን እንማር፣ እውቀት እናገኝ። በቃ እኔ ያንን ማወቄ ነው። በዛ ሰዓት ገንዘብ ስላለኝ አይደለም ቢዝነስ የጀመርኩት። ምንም ያልነበረኝ ተማሪ የነበርኩ ሰው ነኝ። ግን በጣም በሚያስገርም ሁኔታ value የማደርጋቸው ነገሮችን በደንብ አድርጎ ቁጭ ብለው ሳያቸው ግን ዋጋ ለመክፈል የተዘጋጀ ማንነት እንዲኖረኝ ረዳኝ። እና come and join us ስንላችሁ መታችሁ የምትማሩት ነገር፣ የምታገኙት እውቀት ነገ የራሳችሁን ውሳኔ እንድትወስኑ ስለሚያንደረድራችሁ ነው። እና የእውነት መስራት ያለብን ለለውጥ ነው ብዬ አስባለሁ። እንግዲህ በእኔ በኩል ያለኝ ይሄ ነው። ሚናዬ እጅግ በጣም አመሰግናለሁ።
በጣም ነው የማመሰግነው እስኩዬ፣ ብዙ ነገሮችን ነው ያነሳሽው። ለእኔ በጣም stand out ያደረገልኝ አሁን አንቺ በነበርሽበት የህይወት situation ውስጥ ካየን 10 ዓመት ኖረሻል፣ ትዳር ይዘሻል፣ ልጅ አለሽ። ከዛ ደግሞ ትምህርት ቤት እንደ ማንኛውም ሰው ማለት ካልተማርክ አትቀየር የሚለውን ነገር ደግሞ apply አድርገሻል። Life ሽ በ time ካየነው በጣም busy እና crazy time ነው። Financially ካልን ምንም ready አይደለሽም። ግን በዚህ ውስጥ ያየሽው ነገር አንቺን connect ያደረገሽ ካየሽው ነገር ጋር ነገ የምታስቢው የምትችይውን የህይወት እንትን መኖር የምትችይበት መንገድ ነው በዛ ማስታወቂያ ያየሽው። ምክንያቱም የአንቺን pain ባታወራው ኖሮ ምናልባትም ልታልፊው ትችይ ነበረ። ግን pain ሽ የሆነውና በህይወትሽ ቦታ የምትሰጪው ነገር የዛ ልጅሽ ጉዳይ ስለሆነ እና ለውጥም በዚህ ውስጥ ካገኘው ለምንድን ነው ዋጋ ማልከፍለው? ስለዚህ የአንቺ pain የእሷ pain ነበረ። ማስታወቂያውን ያየሽላት ሰው pain ኣችሁ እሷ pain ኗን ወደ purpose ቀይራው ተገናኛችሁ። የእሷ pain ወደ purpose ተቀይሮ አንቺን መንካት ከቻለ life ዋን መሆን የምትፈልግበትን ነገር create እያደረገች ወደምትሄድበት መንገድ ወሰዳት። አንቺን ደግሞ የአንቺና የእሷ pain መገናኘቱ የሁለታችሁ purpose በህይወታችሁ ያላችሁ እንትን የምትሉት እና እሱ ዓለም በዚህ ልክ እንደቀለለች እኔ ሰው እንዲያዩ እፈልጋለሁ። እና ዝም ብለን አሁን አንዳንድ ጊዜ እንደ አባባል ብቻ ብለነው እንድናልፍ አልፈልግም። Your pain can be purpose for somebody. Like እኔ አሁን online business ለሰዎች recommend ሳደርግ በጣም የማየው የምፈልገውም ነገር you're not going to just grow a business, you will grow into a person once God created you to be። ለምን ብዙዎቻችን እንደ unhappy ማለት በጣም ማያስደስት ህይወት ራሱ ያለ በዛ በመክሊታችን ልክ መኖር ስላልቻለን ወይም ያንን መንገድ ለማየት ለራሳችን የት እድል ስላልሰጠነው ነው እንጂ የማይሆንበት ምክንያት የለም። ለምን ያንን መክሊታቸውን የሆኑ ሰዎችን ካየናቸው በጣም peaceful life ነው ያላቸው። ስለዚህ ያንን ማገናኘት ችሏል። እና online business, online business እያለን ስናወራ beside time, financial freedom ምናምን you will grow into that person. Like ያቺ አሁን እስከዳር ምናልባት የሚሆነ ሰዓት ላይ እንዲህ አደርጋለሁ ብላ ትችል ነበር። ግን በነገራችን ላይ like ራስሽን በዚህ ልክ አይተሽው ታውቂያለሽ? Before anything everything happen በዚህ ልክ ራሴ ምክንያቱም እኔ እንኳን ሳገኝሽ like that one interview I saw ከእህታችን ጋር like you were not confident። አሁን እኔ እንደው መበላለጥ እንዳይሆን I had more exposure ለመድረክ talk than you፣ ግን እዛ ጋር ያየኋት እስከዳር አሁን አይደለችም። አሁን you come out like you're leader. You didn't know እንደዛ አይነት ጀግና ሰው እንደሆንሽ አታውቂውም ነበር። ግን እድል መስጠትሽ ይህን መንገድ ሰጥቶሻል። ተሳስቻለሁ?
በትክክል። በነገራችን ላይ መቼም ላደርገውም አልችልም ነበር። እኔ በትክክል በቃ true። እንደውም የዛኔ በጣም attract ያደረገኝ ነገር ረዋን የሆነ interview ሲያደርጓት ብቻ የራሷን go live የሆነ ነገር ስታረግ "I become the best version of myself" ስትል "I should be the same" ነው ያልኩት። በቃ I remember that word እና I should be best version of myself ብዬ ግን አንድ አመት ነው የፈጀብኝ። Even ወጥቼ እንኳን ለማውራት የዛን ያህል confidence ያለኝ አይመስለኝም ነበር። ምክንያቱም ለራሴ እድል ሰጥቼው ስለማላውቅ። Once I got opportunity እና when I keep learning, within a year የተለወጠው ማንነት፣ even ከዛ በፊት አንድ ሁለት interview ሲያደርጉኝ ምንም that much ያው በቃ የተነገረኝን የተባልኩትን ከመመለስ ውጭ፣ የተጠየኩትን ከመመለስ ውጭ ምንም የተለየ passion አልነበረኝም። ሳያቸው ወደኋላ ስሄድ እገረማለሁ። Once ግን ለራሴ exposure ኡን ስፈጥር ግን እገረማለሁ። አሁን ዛሬ ያገኘኋትን እስከዳር ሳላገኛት ብቀር ኖሮ በእውነት ይቆጭ ነበር እስክል ድረስ ለራሴ ያስደንቀኛል ልልሽ ነው።
Yes, እንኳን አገኘሻት። ለምንድን ነው የጠየኩት መሰለሽ? እስኪ አሁን በእኛ ማህበረሰብ ውስጥ አይተሽ ከሆነ ብዙዎቻችን ህይወት በብዙ ነገር ስለቀጣችን we have a lot to share ማለት ነው። እና እንደውም አስተውለሽ ከሆነ እንዲህ ብታርጊ እንዲህ ብታርጊ almost ህይወታችን we're solving problems every day ማለት ነው። ለእኔ ደግሞ አሮን ሰዎችን በዛ ልክ ቢያዩት በጣም ደስ ይለኛል። እንደው ብትቀይሩ definition ኣችሁን ብለሽ ምን ትለምኛለሽ ሰውን ብትይኝ የ success definition ኣችንን ብንቀይረው ደስ ይለኛል። አሁን አንዳንድ ሰው ሚሊዮን ዶላር እንደዚህ ብዬ እንደዚህ በጣም it's so simple። የ success definition solving problem ነው። Like you just solve the problem every day። የምናደርጋቸው communication ኖች toward success ናቸው። ለምን ግን ሰዎች ያላወቁት ያ ወደ መድረክ መምጣት እንደሚችል፣ ያ ሁለት ሶስት ሰው ብቻ ነክተሽ ከምትቀሪ ለዓለም መድረስ የሚችልበት መድረክ በ training፣ በ mentorship፣ ከሌላው community relativity አግኝተሽ የምትቀይሩ ህይወት ይሆናል። እና በእርግጥ የሁሉም ሰው መንገድ ላይሆን ይችላል፣ ግን ብዙዎች ግን በዚህ መድረክ በዚህኛው መንገድ ሊጠቀሙ ይችላሉ። ዘይድና ነው እንደው ትናንትና አንድ conversation ላይ ነበርኩኝ ከራሴው ዘመድ ጋር ማለት ነው። እና ምን አለችኝ? ኦ እህቶቼ ምናምን they post every day, they creating content ምናምን እና ያናድዱኛል ብር ስለማያገኙበት ጥቂት ጥቂት ነገር የሆነ platform ይልክልኛል አሉኝ። እና እኔ ደግሞ እናንተ ካልተጠቀማችሁበት እኔ ልጠቀም ብዬ አልኩኝ። ግን እሷ yet did not do anything ማለት did not do anything። ግን አሁን እንዲህ በእንደዚህ conversation ናቸው። አሁን እሷን እዚህ ጋር አስቀምጣትና እህቶቿን እዚህ ጋር አስቀምጬ do you see what kind of person she is? ኧረ she's already እኮ leader። እንዲህ ማድረግ፣ content create ማድረግ፣ እንዲህ ማድረግ የሆነ ቦታ ጋር እንደሚያደርስ የተረዳች ሰው ናት። ግን guess what? ከነ ሀሳቧ ቁጭ ብላለች ምንም ሳታረግበት ማለት ነው። አየሽ አሁን እንዲህ አይነት mentorship training ምናምን የምንላቸው ነገሮች ይሄንን bridge ነው gap የሚዘጋው ማለት ነው። አሁን እሷ ለእሷ ብቻ ሳይሆን ለእነሱ እነሱን ለሚመስሉ ብዙ ሰዎች መድረስ የሚችል እንትን world view already create አድርጋለች። ያንን ግን ወደ ጥቅም አልለወጠችም። ስለዚህ አሁን ብዙዎቻችን የጋን መብራት ሆነን የተቀመጥነው ትልቁ ዓላማ። So we have to go out, we have to explore more የሚለው ጋር ያመጣናል። Thank you so much። እስኪ አመሰግናለሁ። ክብር ያድልልኝ። እስኪ ስናፍቅ ወደ አንቺ ጋር ልሂድና ምን ትያለሽ? አንቺ ስለ አንቺ ምን አረገልሽ? ለሰዎች ምን እንዲያደርግላቸው ትፈልጊያለሽ? Online business።
እሺ፣ እንዴት ናችሁ? እንደምን ዋላችሁ? እንዴት አመሻችሁ? ሰሎሜ አንቺ ጋር አመሻችሁ ነው መሰለኝ አይደል? ነው ትንሽ ከሌላው ቀን። Thank you ሚናዬ ስለጋበዝሽን page ላይ። እና yeah እኔ እውነት ለመናገር ይሄንን ቢዝነስ እንደ ለእኔ እስካሁን ባለው አሜሪካ ነገር በኖርኩበት ጊዜ ትምህርት ቤት ባለመሄዴ፣ ባለመማሬ፣ የሆነ ዲግሪ ባለመያዜ አሜሪካ ነገር እንደኖረ ሰው ወይም የተሻለ ደሞዝ እንዲኖረኝ የሆነ ኮርስ ባለመውሰዴ ምናምን በጣም ነው feel የማደርገው ማለት ነው። አሁን ግን ቦታዬን ያገኘው ይመስለኛል። ምክንያቱም እኔ እዚህ ላይ ራሱ success አረኩኝ ማለት ለእኔ እንደ masters degree ነው የማየው። የእውነት የእውነት ማለት ነው። እና ምክንያቱም አንዳንዴ ብዙ እድል ያለበት ቦታ ላይ መተሽ ሳትማሪ ስትቀሪ፣ እንደው የረባ እንኳን ጥሩ እንግሊዘኛ እንኳን ሳታውቂ ስትቀሪ በጣም የሆነ የሚሰማሽ ስሜት አለ። እና እኔ አሁን እዚህ ገብቼ እያገኘሁ ያለሁት ነገር ለእኔ እንደ ትልቅ በቃ የህይወት የምፈልጋቸውን ለውጦች በሙሉ፣ ጊዜ አጠቃቀም ማወቅ እፈልግ ነበረ። እሱን እያስተማረኝ ነው። Mindset ኤን ማስተካከል እፈልጋለሁ። ወደ positive mindset መቀየር እፈልጋለሁ። እሱንም እያስተማረኝ ነው። እንደዚህ ዘርዝሬ የምጨርሰው አይደለም። የሆነ ራስን ዲሲፕሊን ማድረግ፣ ለምትፈልጊውን ነገር ዋጋ መክፈል እያስተማረኝ ነው።
ስለዚህ ምን የቀረኝ ነገር አለ? ነገ ይሄን የተማርኩትን ነገር apply ካደረግኩኝ የምፈልጋትን ያችን ስናፍቅ ማየት እችላለሁ ማለት ነው። ስለዚህ ብዙ ብዙ ነገር ነው ያለው፣ የህይወት ለውጥ ነው። እኔ እዚህ ወደ ያንቺን ቪዲዮ ያየሁበት moment ላይ እኔን click ያደረገኝ ነገር ምን እንደሆነ ታውቂያለሽ ሚናዬ? እንደዚህ አሁን እኔ ያለኝን character አሁን ለምሳሌ ከልጆችን understand ባለማድረግ እንቆጣለን፣ እንጮሃለን ምናምን አለ አይደለ? ባለን ነገር አመስጋኞች አልነበርኩም እና ልጆቼ ውሃ ፈሰሰ በቃ መቆጣት ነው፣ መነጫነጭ ነው ምናምን ማለት ነው። እና በዛ ከቀጠልኩኝ አንቺ የገለጽሻትን የእርጅና ዘመኔን ነው ያየሁት ማለት ነው። ቃል የልጆቻችንና የልጅ ልጆቻችን ሁሉ የሆነ መጣች በቃ አይነት እንደው የማይፈልጉን አይነት አያቶች ልንሆን እንደምንችል ማለት ነው። በዛ ከቀጠልኩኝ still ያ ችግር ሙሉ በሙሉ ተቀርፏል ማለት አልችልም። ለምን still ሂደት ስለሆነ ገና ነው። እና ግን ሁልጊዜ ግን ከልጆቼ ጋር ባለኝ ነገር አሁን በቃ ምንም ይሁን ምንም በቃ ትዝ ይለኛል፣ ያ ነገር ምጥት ይልብኛል ፊቴ ላይ ማለት ነው። እና okay፣ ስለዚህ ይደፋ ይፍሰስ፣ ሊደፉ ሊያፈሱ ምን ሊሆን፣ እኔም እዚህ ያለሁት ለእነሱ ልጠርግ ነው። ስለዚህ እንደውም ይህንን እድል ራሱ እግዚአብሔር አጠገባቸው ሆኜ በአሜሪካን ሀገር የእውነት ማለት ነው ሁሉም ሰው ልጁን እየተቀባበለ በሚኖርበት ሀገር ላይ እኔ ይዣቸው ቁጭ ማለት በመቻሌ በራሱ which is እስከ ዳር ነፃነቷን ያየችበት ማለት ነው። እና እኔም ይህንን እድል አግኝቼ ለእነሱ available በመሆኔ በእውነት እግዚአብሔርን ሁሌም አመሰግነዋለሁ። እኔ ያው ገንዘብ እና ቤተሰቤን support ማድረግ ብዬ ብመጣም ግን እግዚአብሔር መጀመሪያ አንቺ መሰራት አለብሽ ገንዘብ ከማግኘትሽ በፊት ብሎ እንዳለኝ ነው የሚሰማኝ ማለት ነው። ስለዛ በጣም ብዙ የህይወት ትምህርት ቤት ነው። ብዙ ራሳችሁን ትለውጡበታላችሁ ብትመጡ የእውነት ማለት ነው። እኔ ራሴ ላይ የማየውን ለውጥ ስለማቅ ነው። እና በጣም ይሄንን እድል እኔ እንደዚህ አይነቱን interview አላገኘሁም። እናንተ ግን እንደዚህ አይነቱን interview እያገኛችሁ ነው። እነ እስከዳር እነ ሚና በመጡበት ሰዓት ደግሞ ማስታወቂያ አይተው ነው የመጡት። ስለዚህ more እድሉ እየሰፋ ነው የመጣው ማለት ነው። ስለዚህ ተጠቀሙበት። ዝም ብላችሁ እንደው እንዳታሳልፉት ብዬ ለማለት ነው። አመሰግናለሁ ሚናዬ።
This is amazing በእውነት ለመናገር ማለት ነው። ለምንድን ነው ይሄን የምለው? የጻፍኩትን ካያችሁ you are not just making a money, you are just making a mark in your life ለብዙ ነገር ማለት ነው። ለብዙ ነገር ማለት እኔ ራሴ በህይወት ውስጥ እግዚአብሔር የፈጠረኝ በአላማ ነው። እኔ አሁን በጣም ብዙዎቻችን ማለት ነው መቼም ሀበሻ ሲባል እምነት የለውም ማለት በፈጣሪ የማያምን በጣም ጥቂት ሰው ነው ያለው። ሰው ፈጣሪ ያለው ሰው ፈጣሪ የፈጠረው ፈጣሪ ከሁሉ በላይ የበለጠ ከሆነ ደግሞ እንደ ክርስትና ሃይማኖት ደግሞ ከሄደን ማለት ነው እግዚአብሔር አላማው በእኔ ላይ ፍቅር ነው። አላማው መለወጥ ነው። እግዚአብሔር real ነው። እግዚአብሔር it's not it, it's a person። እግዚአብሔር relevant ነው በእኔ ህይወት ውስጥ ብሎ ለሚያምን ሰው ይሄ ትልቁ ፈጣሪ አላማ የሌለው ዝም ብሎ የሆነን ነገር እንደ ሮቦት ያስቀመጠ ፍጡር እንትን ማለት የፈጠረው ፍጥረት ሮቦት የሆነ ዝም ብሎ እንደፈለገው የሚሾር ያልሆነ ነው ብሎ ለሚያምን ሰው፣ በአላማ የተፈጠርኩኝ በአምሳሉ የተፈጠርኩኝ ሰው ነኝ፣ የእግዚአብሔር ጣቱ እኔ ላይ አለ ብሎ የሚያምን ሰው ህይወቱን የሆነ ቦታ ጋር ማድረስ እንትን ምርጫው ራሱ አይደለም ግዴታው ነው ብዬ ነው የማምነው። ለምን ለፈጣሪው ክብር እኔ ለፈጣሪ ክብር ነኝ ብዬ ነው ማምነው አይደል? ክርስቲያን እንደዛ ነው ማመን ያለበት። ለፈጣሪ ክብር ከሆንኩኝ፣ የእጁ ፍጥረት ከሆንኩኝ፣ የፈጠረው ፍጥረት ደግሞ ለዓላማ ነው እንጂ ዝም ብሎ የሆነ ነገር ላይ መጥቶ stuck አድርጎ እንዲያልፍ አይደለም። ያ ማለት ውስጣችን ውስጥ የቀበረው በአምሳሉ ከመፈጠር በላይ ምን አለ? መክሊቶች አሉ። ብዙ መክሊቶች።
አሁን መክሊቱን የቀበረ ሰው ደግሞ ዋጋው ምንድን ነው? እሳት መበላት እንደሆነ፣ መጣል እንደሆነ ከተነገረው ሰው ያንን መክሊቱን መፈለግ አለበት። አሁን ብዙዎቻችን ይቺ ጣቢያ ናት የጠፋችብን በነገራችን ላይ። ጣቢያችን እንድትጠፋብን ደግሞ ምክንያት የምናደርጋቸው በጣም ብዙ ነገሮች አሉ። የአስተዳደጋችን፣ ያለንበት ሁኔታ፣ ሰዎች፣ ዙሪያችን ያሉ ሰዎች ምናምን። ግን እስከ መቼ? ያው ምክንያት ደግሞ አያድንም አይደል? ኦ ጌታዬ እስከምትመጣ ድረስ እኮ እንትን ይዘን ነበር፣ ዘይት አለቀና ዘይት ልናመጣ ሄደን፣ late ሊሆንብን ነው ማለት ነው ዝም ብለን ከቀጠልን። ስለዚህ ሰው የሆነ ቦታ ላይ aha moment ኦች በህይወታችን ውስጥ መምጣት፣ እኔ ለምትመለከቱን ሰዎች ዛሬ ይሄ conversation ኣችን aha moment እንዲሆናችሁ እፈልጋለሁ። ምን እያረክ ነው? ምን እያረግሽ ነው ዛሬ? እጅሽ ከምን፣ እጅህ ከምን ማለት ለተሰጡን ነገሮች፣ ለፍሬዎቻችን፣ ለመክሊቶቻችን፣ ዙሪያችን ላሉት ሰዎች፣ ለተጠራንበት አገልግሎት፣ ለሁሉም ነገር ለተሰጠን ማለት በቃ እንባችንን ጠብ አድርገን ላገኘነው የስራ profession ወይም የስራ መድረክ ምን እያደረግንለት ነው? Fruitful ነን ወይ? ለውጥ በህይወታችን ውስጥ ስናይ really meaning አለው ወይ? ደርሰንበት የምንመጣበት ቦታ ምናደርገው ነው። ይሄም መጠየቅ መቻል አለብን። ለዛ ነው አሁን እንዲህ አይነት ነዎቹ መድረክ አሁን እኔም ብትጠይቁኝ በዚህ ያለፉት የ5 ዓመት journey ዎች ውስጥ እነዚህን ነው በጣም እያጎላው በህይወቴ እንዲሄድ ያደረገኝ። Really ነው የምነግራቸው። Like አሁን እንዲህ ብዬ የምናገርበትን ራሱ ጸጋውን አገኘሁትኝ በደንብ ማለት ነው። እንደው ወዴትም ተውትና ይሄንን መድረክ እንኳን አግኝቼ ምስክርነቴን እኮ ሰጧቸው። እግዚአብሔር real ነው። እግዚአብሔር relevant ነው። እግዚአብሔር በጣም በቃ እውነት ነው። እግዚአብሔር መልካም ነው የሚለውን ነገር መድረክ አገኙ። So ብዙዎቻችን ጋር የሌለው የገንዘብ ነፃነት፣ የጊዜ ነፃነት፣ ብዙ እንትን በ purpose መኖር፣ happy thankful የሆነ ህይወት እያልን ለውጥ ምን ፈልጋቸዋል? Confidence ቢመጣ እኮ፣ ባልፈራ እኮ፣ ሀሳቤን ራሱ በትክክል ለሰዎች መንገር ብችል እኮ። አሁን እኔ ምኞቶቹ እንዳሉ ይሁንና አሁን እነዚህን ምኞቶቻችንን ወደ ተግባር ለማውጣት ምን ያህል ነው እነዚያው የሚፈጅ? Confidence build ለማድረግ ምን ያህል ብር እናስቀምጥለት? ምን level እናድርግ? Serious አይደል? ለውጥ ከፈለግን በዚህ ልክ ነው። ወይም ደግሞ ማወቅ ያለብን ነገር እነማንና እንዴት ምን አይነት ሲቹዌሽኖች ይርዱ፣ የቱ ጋር ልጀምር? ዛሬ is the day። ዛሬ we're telling you join ብታረጉን አሁን በምንሄደው መንገድ ላይ ይሄንን ታገኙታላችሁ። እህቴ ወይ ወንድሜ፣ you can build your confidence። Confidence የሚመጣው በእንትን አይደለም፣ ይሄ በምኞት አይደለም፣ በመና አይደለም፣ በ exposure፣ በስራ ነው፣ በ training ነው፣ ራስን በማቅረብ ነው፣ ሌላ አይደለም። የገንዘብ ለውጥ በህይወት ውስጥ የሚመጣው ያለህን ነገር ለማበርከት ስትጠራ ብቻ ነው። Here is your chance. We have a company, we have a product, we have a training for you to change. So side hustle ብለን የመጣንበት ነገር ከ side hustle ነቱ ዘሎ ምን ሆኗል? ህይወታችን የምንቀይርበት vehicle ሆኗል። በቃ it's one of our transportation, back and forth እየተመላለስን ነው። ትላንቱን fight እያደረግን ነው፣ ልቀቀኝ ማምለጥ አለብኝ እያልን እየታገልን ነው። Do you wanna be that person? Okay። ስለ time ሁሉም ሰው ማለት ነው። ይኸው mom of five time ኤን manage ማድረግ እየተማርኩ ነው። Do you want that? እኔ እኮ በቃ በጣም ልፈነዳ ነው። ወይኔ እንዴት ቻላችሁት? በስመ አብ ከአራት ልጅ ጋር እኔ አንዱም አቅቶኛል የሚለኝ ሰው አለ። Let's teach you how. Magic ስላለን ሳይሆን ስለተማረ። ብዙ ሰው ከአምላኩ ጋር መነጋገር ይፈልጋል ለውጥ እንዳመጣ ብሎ፣ ግን አምላኩን አያናግርም። ለምን? ጊዜ ስለሌለ። ለምን? ያለበት situation። ለምን? Smartphone ኑ alarm መሙላት አቅቶት ማለት ነው። Seriously ነው የምነግራቸው። አሁን ይሄ ልክ እንደ magic አድርገን የምናወራው ነገር፣ ይሄን ማጠብ የምንችለው ግን ራስን ከሆነ environment ጋር በማጣቀስ። ካቃተህ ብቻህን፣ ካቃተሽ ብቻሽን join us on this mission, let's change that። እና እንዲህ አይነቱ ነው እኔ online business ከ business ነቱ አሁን ብዙ የ online business ሰምታችኋል። ብዙ አይነት traditional marketing እንትኖችን ወይም online digital marketing strategy ዎችን ከዚህ በፊት በጣም ብዙ ሰምታችሁ ሊሆን ይችላል። Ours is different, guys። የኛ ትምህርት ቤት ውስጥ ነው የምትመጣው። You're gonna be a lifetime ተማሪ። How amazing is that? We came for money. We found out to change every aspect of የራሳችን ህይወት፣ የሌሎችንም ህይወት። It's a blessing.
እና ከዛ አንጻር ነው። Thank you። እስቲ ሰሎምዬ ደግሞ
ሰዋድዬ ከመስመር ላይ ያለች አስገቢያት።
እሺ፣ okay። Oh, እሺ ሰሎምዬ ቀጥይ።
ሰላም፣ እንዴት አመሻችሁልኝ? ሚናዬ አመሰግናለሁ ቤትሽ ላይ ስለጋበዝሽን። እኔ ይሄን ቢዝነስ ካገኘው በኋላ በጣም ብዙ ነገሮችን ነው መቀየር የቻልኩት። እኔ social media እጠቀመዋለሁ ግን ማለት የተሻለ ነገር ምንድን ነው information ኖች አገኝበታለሁ፣ ግን ህይወቴን ሊቀይርልኝ የሚችል ነገር ግን አላገኘሁበትም ነበረ። እና social media ላይ ግን ሰዎች ሰርተው ከሰዎች ጋር ተገናኝተው ገንዘብ መስራት የሚችሉበት way እንዳለ information ኑ ቢኖረኝም፣ የተለያዩ ማስታወቂያዎችን ባይም፣ እንደ ሰው ሁልጊዜ የሆነ ሰው ወይ የማቀው ሰው እማምነው ሰው የሰራው ነገር ቢሆን፣ የሚያሳየኝ ነገር ቢኖር፣ አብዛኛው ይሄ social market ሚዲያው ግልጥልጥ ያለ ነገር የለውም። እና እንደዚህ social media ላይ አዘወትር ስለነበረ እንግዲህ እህቶቼን information የሰጡበትን ተሰብስበው ስለ ቢዝነስ ያወሩበትን ቪዲዮ አይቼ ነው እንትን ያልኩት። እና ምንድን ነው social media አጠቃቀማችን ምንድን ነው የምናገኝበት? ህይወታችን ላይ ተግባራዊ የምናደርገውን ነገር ነው ወይ? እኛ አይተን የምንተገብረውን ነገር፣ ትምህርት የምናገኝበትን ነገር ነው ወይ? ህይወታችንን ሊቀይርልን የሚችል ነገር ላይ ነው ወይ ጊዜያችንን የምናጠፋው? ምን ያህል ሰዓታችንን social media ላይ እናጠፋለን? እኔን ወደኋላ ራሴን ተመልሼ ሳየው እጅግ በጣም ብዙ ጊዜ እንቅልፍ እስኪወስደኝ ልል እችላለሁ። ድብርቴን ማላቀቂያ፣ ብቸኝነቴን ከማግባቴ በፊት ከመውለዴ በፊት ያሉትን ጊዜያቶች እና ይቆጩኛል። ግን ለበጎ ነው፣ ሁሉ ነገር በጊዜው ነው የሚሆነው የሚለው ነገር ላይ ደርሻለሁ እንጂ በጣም ይቆጨኛል። ምክንያቱም እኛ ተሰደን ስንመጣ ከሀገራችን የተሻለ ነገር ፍለጋ ነው እና የተሻለ ነገር ለማግኘት ብለን ብዙ ነገሮቻችንን ደብቀን አዲስ ማንነታችንን ነው የምናሳያቸው ወይ ምንሰጣቸው እና ራሳችንን ደብቀን ራሳችንን ሳንሆን ነው የምንኖረው። አልተማርኩም፣ በቃ በጣም በችግር ያሳለፍኩት፣ በዚህ መጥቼ፣ በዚህ ወጥቼ፣ በዚህ ገብቼ ብለን እንትን ስለምንል ሁሉን ነገር ከዜሮ ነው የምንጀምረው። እና ቅድም ስናፍቅ ስትል እየሰማዋት ነበር እና ረዥም ዓመት ሰው ሀገር ላይ ብንኖርም አገሩን እንደ ሀገር ሳንጠቀምበት፣ ሳንማር ቋንቋ፣ የተለየ ነገር፣ የተሻለ የገቢ ምንጭ ሳንፈጥር እንደዚሁ የሰው ተቀጣሪዎች ብቻ ሆነን የምንፈልገውን ያህል ጊዜ ለራሳችንም ለቤተሰቦቻችንም ሳንሰጥ እንዲሁ በመባዘን አንድ አይነት ኑሮ ሁላችንም የምናሳልፈው ነው። እና እኔም ያለፉትን 14 ዓመት፣ እንግዲህ አሁን 14 ዓመቴ ነው ስዊዘርላንድ መኖር ከጀመርኩኝ፣ የመጀመሪያውን 2-3 ዓመት ቋንቋ ወጥሬ ተምሬያለሁ። ከዛ በኋላ ግን በቃ በአጭሩ ቶሎ የገቢ ምንጭ የሚሆንልኝን ነገር ነው በቃ የ2 ዓመት ኮርስ ወስጄ ወዲያው ወደ ስራ የምገባበትን ነገር ነው። እና ያ ጊዜ ይቆጨኛል። ለምን እድሜ ቀንሼ ነው የሰጠሁት፣ መማር እችል ነበር። ግን ሁላችንም ይዘን የሆነ አዝለን የምንመጣው ነገር አለ ከሀገራችን እና ቶሎ ሰርቼ ገንዘብ ይዤ ቶሎ ቤተሰቤን ረድቼ፣ ከኛ የሚጠብቅ ቤተሰብ ላይኖረን ይችላል እኮ፣ ነገር ግን በቃ ገንዘቡ ላይ ነው፣ ገንዘቡ ላይ ነው። እና ገንዘቡን ደግሞ አጠቃቀሙን ስለማናውቀው ወይም I don't know በረከትም የለውም፣ አወጣጣችንም እንደዛ ፈግተን ተጋግጠን እንደምናመጣው አይደለም። ምንም ገንዘብም ሳንይዝ እውቀትም ሳንይዝ አመታት ተቆጥረው ራሳችንን ወደኋላ እያየን ራሳችንን እንድንወቅስ፣ ፈጣሪያችንን ለምን ለምን እንድንል፣ እንዳናመሰግን ሆነናል፣ ሆነን ነው እየኖርን ያለነው። እህት ወንድሞቼ፣ ምንም መወሻሸት አያስፈልግም። የሰው ሀገር ኑሮ ይሄ ነው። እና ምንድን ነው ማድረግ ያለብን?
መንቃት ነው። በቃ ራሳችን ላይ መስራት፣ ራሳችንን መቀየር፣ የተሻለ ነገር ከተቀጣሪነት ለመውጣት ወይም የተሻለ ወይም ደግሞ ተጨማሪ የገቢ ምንጭ ለመፍጠር ይሄ plan B፣ plan C፣ D እያልን ህይወታችን ላይ practice ማድረግ እንዳለብን ነው እኔ የገባኝና ተቀጥሬ እሰራለሁ። ነገር ግን በቂ አይደለም። እንደፈለግኩ አገሬ መመላለስ እፈልጋለሁ። ቤተሰቦቼን ማየት እፈልጋለሁ። ለቤተሰቦቼ የፈለግኩትን ያህል ጊዜ መስጠት እፈልጋለሁ። ያንን እንዳላደርግ ግን financial freedom የለኝም፣ የጊዜው ነፃነት የለኝም እና የጊዜና የገንዘብ ነፃነት ሊሰጠኝ የሚችል ነገር ምንድን ነው እያልኩ በፍለጋ ላይ እያለሁ ነው እንግዲህ የተለያዩ የቢዝነስ አይነቶችን በማስታወቂያ መልክ አይቻለሁ። እንዳልኳችሁ ግን የማምነው ሰው፣ የማውቀው ሰው እና እነዚህ እህቶቼን ባላቃቸውም እንደዚህ አይነት live ፕሮግራም ላይ ተሰብስበው በራሴ አማርኛ የራሴ ሀገር ሰዎች፣ አንድ አይነት ተመሳሳይ እምነት ያለን ሰዎች፣ እምነትነቱ ብቻ አይደለም፣ በቃ የሀገሬ ሰዎች በመሆናቸው ብቻ አመንኳቸው። ያወሩት ነገር ልቤ ውስጥ ገባና ወዲያው ነው sign up አድርጌ information ኑን አገኘው እና ምንም በቃ የሀገሬ ልጆች ስለሆኑ ብቻ፣ ተመሳሳይ ደግሞ እንትን አላማ ስላለን፣ በቃ እኔ ውስጤ ያለውን ነገር ስለሆነ ሲናገሩ የነበረው ስደታችንን ምክንያታዊ እናድርገው። ምክንያታችን ምን ነበር? ከሀገራችን ስንወጣ ምን ላይ ነው ያለነው የሚለው ነገር በቃ የዛን ዕለት እንቅልፍ አላስወሰደኝም እና ያንን ውሳኔ ለመወሰን በቂ ነበረ የዛን ዕለቱ የሰማሁት ነገር እና ወዲያው ነው ውሳኔ የወሰንኩት እና በውሳኔ አልጸጸትም። ምክንያቱም ከገንዘብ በላይ በገንዘብ ልንተምናቸው የማንችላቸውን በጣም ብዙ በረከቶች አግኝቼበታለሁ እና ህይወታችን ላይ ተግባራዊ ልናደርጋቸው የምንችላቸው የህይወት ትምህርቶች የምናገኝበት፣ መረዳዳቱ፣ ቤተሰባዊነቱ፣ የተለያዩ ጠቃሚ የሆኑ ነገሮችን ያገኘሁበት ማህበረሰብ ወይም community ስለሆነ ሁል ጊዜ በጣም ደስተኛ ነኝ በውሳኔ እና ነገ የምፈልገውን አይነት ይህንን ውሳኔ ስወስን በዛ ሰዓት ከምንድን ነው አመታዊ እረፍቴ፣ የአመት እረፍቴ 5 ሳምንት ነው እና አምስቱ ሳምንት አምስቱንም ለኢትዮጵያ ከወሰድኩት ምንም እረፍት አይኖረኝም በማለት ቀድሜ ወስጄ ነበር እረፍት እና የግድ እናቴን ሄጄ ማየት ያለብኝ ወቅት ላይ ስለነበር እረፍት ስጠይቅ እረፍት የለም። የነፃ ምንድን ነው ከክፍያ ነፃ እረፍት ወስጄ ነበር የሄድኩት እና አንድ ወር ከክፍያ ነፃ እረፍት ወስዳችሁ ስትሄዱ አንድ ወር ደሞዝ የላችሁም ማለት ምን ያህል እንደሚናጋ፣ ምን ያህሎቻችንን ስንት ብር አግኝተን ስንት ብር አስቀምጠን እንደው ወሩ መጨረሻ ላይ ወደ ሁለተኛው ወር የምንሻገረው ስንቶቻችንን ተቀማጭ ብር አስቀምጠን እና ያ ነገር ባለመሆኑ ያ ወቅት ስለተናጋብኝ plan B የግድ ህይወቴ ውስጥ አስፈላጊ ነው ብዬ የወሰንኩበት አጋጣሚ ነበር። ምክንያቱም የጊዜ ነፃነት ስለሌለኝ፣ ተቀጣሪ ስለሆንኩ በፈለግኩ ሰዓት ተነስቼ እናቴን አመማት፣ ቤተሰብ እንደዚህ ሊያገባ ነው፣ የቤተሰብ ሰርግ ነው፣ እንደዚህ ነው፣ እንደዛ ነው፣ አገሬ ሩቅ ነው፣ ይሄን ያህል እረፍት ያስፈልገኛል ምናምን ብለን ማንደራደርበት ህይወት ነው ተቀጥረን ስንሰራ እና ያንን ነፃነቴን ማግኘት አለብኝ ብዬ ስለወሰንኩኝ፣ ነፃነት ደግሞ በነፃ አይገኝም እና ዋጋ ከፍዬ sign up አርጌ የሚከፈለውን ከፍዬ business plan ኑን አጠናሁኝና አሁን ደግሞ ሰዎች መርዳት የሚችልበት ደረጃ ላይ ያደረሰኝ ኮርሶች ወስጃለሁ። 24 ሰዓት ደግሞ available የሆኑ coach ኦችም አሉን። Community ውን ምንድነው የተለያዩ information ኖች ማወቅ ብንፈልግ contact ማድረግ የምንችልበት office አለን። Branch office ኦች Europe፣ አሜሪካ፣ አውስትራሊያ የተለያየ ሀገሮች ላይ office ኦችም አሉን እና እንደዚህ አይነት ታማኝ የሆነ መሬት ላይ ያለ foundation ኑ የተረጋገጠ Company ላይ invest አድርጋችሁ ስሩ ነው የምላችሁ። As a plan B ኑ። ደግሞ እቤት ውስጥ ሆናችሁ እናቶች ለልጆቻችሁ ጊዜ መስጠት የምትፈልጉ፣ ራሳችሁ ላይ መስራት የምትፈልጉ፣ የተሻለ የወደፊት ህይወታችሁን መገንባት የምትፈልጉ ሰዎች ዛሬ የምትሰሙ ኑ፣ አብረን ተምረን አብረን እንደግ፣ አብረን እንስራ ጥሪያችን ነው። እንግዲህ አብዝቼባችኋለሁ፣ ይቅር በሉኝ። ሰላማችሁ ይብዛልኝ።
ነው፣ ይሄ የሚበዛበት ሳይሆን ቀኑን ሙሉ የምንነጋገርበት ነው። Because ህይወታችን ለመቀየር ሁላችንም ማለት ከብዙ ሰዎች ጋር conversation ኣችን ምንድን ነው? ለውጥ ማን ይጠላል ብለሽ ነው። ሁሉም ሰው ለውጥ ይፈልጋል። ግን እንዴት? ፈረንጆቹ ምን ይላሉ? "Nothing move unless nothing moves" አይደል? You have to move something for things to change አይደል? የሆነ ነገር ቀስቀስ እንዲል የሆነ ነገር መንቀሳቀስ ካልቻለ በስተቀር። እና አሁን ወገኖቻችንን እየረዳናቸው ያለ ነው ምን ቢያደርጉ ሊቀየር ይችላሉ? ብዙ አይነት ኦፕሽኖች አሉ። Online business የሚጠቅምበት reason inside out transformation ስለምናመጣ በቃ ሌላ በህይወታችን ማሳካት የምንፈልጋቸውን giant ነገሮች ለማድረግ የጎደሉን ብለን ያስቀመጥናቸው ከጭንቅላታችን ጀርባ ያስቀመጥናቸው ብዙ መንገድ እሱ መገርሸሻ መንገድ ነው። ለምን የጎደለን ያችን መንገድ የሚያሳየን ሰው ማጣታችን ነው እንጂ not እንትኑ አይደለም፣ ሌላው ነገር አይደለም። ሌላውማ ቀላል ነው። ይኸው ተጠግረን ደርሰን እየመጣን አይደለም ወይ? እና ከዛ አንጻር ነው። እግዚአብሔር ይስጥልኝ። ሰዋድዬ ወደ አንቺ እመጣለሁ።
እስቲ ርዕሱን በደንብ ድገሚልኝ አንድ ጊዜ። ልቤ ወደዚህ ወደዚህ ስለነበረ።
How online business helps you achieve the
ወደ ተባረርኩሽ በእናትሽ።
አለው አለው ሰዋድዬ።
Okay. Oh my God.
ችግር የለም ሰዋድዬ፣ ስራ ነሽ።
አፋችሁን መዝጋት አይችልም። በእርግጥ ልወጣ ስለሆነ ትንሽ ነው የማወራው። እንዴት ነው achieve ያደረገኝ፣ እንዴት ነው help ያደረገኝ online business በብዙ መንገድ ልገልጸው እችላለሁ። መጀመሪያ በራሴ ላይ እንድሰራ ነው help ያደረገኝ፣ ማንነቴን እንዳገኝ፣ ምን እንደሆንኩኝ፣ ምን እንደ ማድረግ እንደምችል አቅሜን እንድፈትንበት የረዳኝ እዚህ online business ውስጥ ስቀላቀል ነው። እና ሌላው ደግሞ የምፈልገው የገባሁበትን አላማ ምን ፈልጌ ነው የገባሁት፣ ጊዜ ነበረ ዋናው የፈለግኩበት። ይህን ቢዝነስ ከመቀላቀሌ በፊት ጊዜ ነበር ያንሰኝ የነበረ፣ እሰራ የነበረ ሰው ነበርኩኝ። ቤት ስመጣ ይደክመኝ ነበረ። በዛ ምክንያት ነው online business ን ስፈልግ የነበረው። So ይህንን ቢዝነስ ስቀላቀል በራሴ schedule፣ እኔ አሁን ስራ ነው ያለሁት፣ በራሴ schedule በፈለግኩበት time መስራት የምችለው ቢዝነስ ነው። ማንም ሰው ሳያዘኝ በዚህ ግቢ በዚህ ውጪ። እንግዲህ የሚሰራ ሰው ያውቀዋል። ተቀጥራችሁ ስትሰሩት ታውቁታላችሁ። እውነት boss ሲኖራችሁ ማለት ነው። ይሄኛው ግን boss free የሆነ ቢዝነስ፣ ራሳችሁ ዲስፕሊን አድርጋችሁ ራሳችሁን በማዘዝ የምትሰሩት ቢዝነስ ነው። ይሄንን freedom አግኝቻለሁ። ሌላው ነገር ደግሞ የማላውቀውን ነገሮችን ሁሉ እንድማር አርግቶኛል። በእውቀት ደረጃ ብናይ ማለት ነው። Training ኦቹ፣ mastermind ኦቹ፣ እንዲሁም ከ community ከእህቶች የምናገኘው ይሄን ሁሉ እኛን እያሳደገን የሚሄድበት especially እኔ ብዙ የተጠቀምኩበት ነገሮች ናቸው። እና ትልቁ ነገር ማንም ሰው መስራት የሚችለው፣ ማንም ሰው ስል ምክንያቱም background አያስፈልጋችሁም። መማር ፍላጎት ካላችሁ ሁሉ ነገር የቀረበላችሁ፣ tool ኦቹ፣ system ኡ ሁሉ የተዘረጋበት ቢዝነስ ነው። ህጋዊ መሆኑ ደግሞ እሱን በደንብ ማረጋገጥ እንዳለባችሁ ነው አስረግጬ የምናገረው። ብዙ ቢዝነሶች አሉ ግን ህጋዊ ያልሆኑና እኛ register በመሆኑ በራሳችን flexible time መስራት የምንችል፣ የምንፈልገውን ማግኘት የምንችልበት ቢዝነስ ነው። እና ይሄን ሁላ ነው ያገኘሁበት። እንግዲህ I have to out መውጣት ስላለብኝ እዚህ ላይ ላቁም።
Okay, thank you ሳድዬ፣ በጣም በጣም አሪፍ ነው የነገርሽን፣ ትክክል ነው። እንግዲህ ራስን ለማግኘት ጠቀመኝ። ያው እንግዲህ ሰው ቢዝነስ ሲባል ገንዘብ ፈልጎን ሁላችንም፣ እኔም የመጣሁት እሱም ብዬ ነው። አሁን እንዲህ አይነት ዓለም ውስጥ እገባለሁ፣ እንዲህ አይነት የህይወት ውቅያኖስ ውስጥ ሌሎች መንገዶች እንዳገኝ ይረዳኛል ብዬ እኔ በፍጹም አስቤም አላውቅም ነበር። እና ለዚህ ነው ሰዎችን recommend ማድረጋቸው፣ እንደ አንድ ሀበሻዊ ሴት እንዴት እንደ ስደተኛ እንዳለ ዓለም በብዙ limitation ውስጥ እንደሚኖር ሰው ራሳችንን የምናስቀምጥበት ቦታ ስላለ ያንን ሁሉ ገርግስሶ መውጣት የሚያስችለውን training፣ mentorship፣ community exposure ኡ weekly የምናገኘው ከእያንዳንዱ ሰው የምንማረው የ life እንትን ስትራቴጂ ብዙ የህይወታችንን መንገዶች እንዲቀየር ረድቶናል እና እኔም ያ ስለረዳኝ ነው። እና ዛሬ ትልቁ ማርኬ ምንድን ነው? This online business is not only help you change እንትኖችን financial ብቻ ሳይሆን ራሳችን ለተፈጠርንበት መክሊት የሆነ ቦታው ጋር መንገዴ የት ነው ብለን እንድንል የሚረዳን፣ በቃ የሚያግዘንን ኃይል ወደዛ ወደምፈልገው መንገድ እርዳኝ ብለን እንድንሄድ የሚያስችል ስለሆነ ነው። እና ዛሬ ማክሰኞ ነው። Online live ገብታችሁ webinar ኣችን መከታተል ትችላላችሁ። Link ኡን comment ላይ አስቀምጥላችኋለሁ። Sign up አድርጋችሁ መንገዳችሁን ጀምሩ እላለሁ። ለዛሬ እስካሁን ድረስ አብረናችሁ ቆይተናል። ይህንን ቪዲዮ share አድርጉ ለወዳጅ ዘመዶቻችሁ እላለሁ። አመሰግናለሁ። መልካም ይግጠመን። እግዚአብሔር ይስጥልኝ ሁላችሁ ስለመጣችሁ።